ባለጌነትን ይገልጣል እንጂ ባለጌ አያረግም። ባለጌ የተኮነው ተፈጥሮ ላይ ነው። እንቀጥል። ይሁን እንጂ ከአዳም ጀምሮ እስከ ሙሴ ድረስ ባሉት እንደ አዳም ሕግን በመጣስ ኃጢአት ባልሰሩት ይላል። ኃጢአት ባልሰሩት፣ ባልተመዘገበባቸው፣ እንዲህ ነው አርጋችኋል ባልተባሉት ሁሉ ላይ ሰው ግን በመሆናቸው ሞት ነገሰ። አዳም ይመጣ ዘንድ ላለው አምሳሉ ነው። አያችሁ፣ ጥላ ነው አዳም። ሁሉን ኃጢአተኛ ያረገ አንድ ጥላ ሰው አለ። ይሄ ግን አምሳል ነው፣ አካል አለ። አካሉ ማን ነው? ክርስቶስ ነው። ሁሉን ኃጢአተኛ ያረገ አምሳል እንዳለ ሁሉ ሁሉን ጻድቅ የሚያደርግ ሌላ አካል ይገለጣል ይላል። እዚህ ጋር በመደረግ ካልተቆጠረ እዚህ ጋርም በማድረግ አይመጣም። እዛ ጋር fail የተደረገው ተቆጥሮበት እንዳልሆነ ሁሉ እዚህ ጋርም የሆነ ነገር አድርገህ አይደለም ጻድቅ የምትሆነው። የማንነት ለውጥ በማድረግ በስጦታ ደረጃ ነው እግዚአብሔር ይህን የሚያደርገው። ይቀጥላል፣ እንደዚህ ይላል። ነገር ግን ስጦታው እንደ በደሉ መጠን አይደለም። በአንድ ሰው መተላለፍ ብዙዎች ከሞቱ የእግዚአብሔር ጸጋ እና በአንዱ ሰው ይኸውም በኢየሱስ ክርስቶስ ጸጋ የመጣው ስጦታ ለብዙዎች እንዴት አብልጦ ይትረፍረፍ ይልና ደግሞም የእግዚአብሔር ስጦታ እንዳንዱ ሰው የኃጢአት ውጤት አይደለም። ምክንያቱም ፍርዱ አንድን ሰው ኃጢአት ተከትሎ ኩነኔ ያመጣ፣ ስጦታው ግን አያሌ መተላለፍን ተከትሎ ጽድቅን አመጣ። ስለዚህ በአንዱ ሞቱና ኃጢአቱ እንደተቆጠረው በአንዱ ደግሞ በክርስቶስ ምን ተቆጠረ ይላል? አያሌ መተላለፍን ተከትሎ ጽድቅ ተቆጠረ ይላል። በአንድ ሰው መተላለፍ ምክንያት ሞት በዚህ ሰው በኩል የነገሰ ከሆነ ሞት በቃ ነገሰ፣ ምን ታረገዋል? Avoid ልታረገው አትችልም። የማንነት ጥያቄ ነው። ሞት አዳም ሞት የተገባው ኃጢአተኛ ከእግዚአብሔር የተለየ እግዚአብሔር ሊደርስለት የተገባ አንድ category ነው። ይቀጥልና እንዲህ ይላል። በዚህ ሰው በኩል የነገሰ ከሆነ የእግዚአብሔር የተትረፈረፈ ጸጋና የጽድቅን ስጦታ የተቀበሉት በአንዱ ሰው በኢየሱስ ክርስቶስ በኩል እንዴት አብልጠው በሕይወት አይነግሱ? ተመልከቱ። በሞት የነገሰ አለ፣ በሕይወት የነገሰ አለ። በሞት ያነገሰው አዳማዊነት ሲሆን በሕይወት ያነገሰው ደግሞ ክርስቶስ ነው። So በዓለም ላይ ሁለት category ነው ያለው፣ ወይ በአዳም ነው ወይም በክርስቶስ ነው። ተውት፣ የሃይማኖት ስብጥሩ 1 ሚሊዮን መኖሩ ያ በ Bible ኡ በምኑ በምኑ በቁርአኑ ያለው ተውት፣ እሱን አይደለም የሚያወራው። ግልጽ ነው። አዳም እስላምም አልነበረም፣ ክርስቲያንም አልነበረም። አዳም ሰው ነው የነበረው። እየሰማችሁ ነው። አዳም ምን ነበረ? አቤት፣ አዳም ማን ነበረ? ሰው ነበረ። በቃ ሰው ነው የነበረው። ስለዚህ ሰውን ምን ያደረገው ለሞት ያበቃው ምንድነው? ማንነት ነው። ስለዚህ እግዚአብሔር አምላክ ምን ማድረግ ፈለገ? ሰውን አዲስ ማንነት መስጠት ፈለገ። ስለዚህ በአንዱ በክርስቶስ አማካኝነት በሞት የነገሰውን የሰውን ማንነት በሕይወት እንዲነግስ አደረገው። ስለዚህ የእግዚአብሔር ቃል ሲናገር እንደሚናገረው ሁለተኛ ቆሮንቶስ ምዕራፍ 5 ሁሌ የምናነሳው ቁጥር 17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ብዙ አዲስ ፍጥረት አዳም አይደለም ማለቱ ነው። He's not no more አዳም፣ አዳም አይደለም። እናንብበው፣ ወደ እሱ እንሂድና ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እንዲያውም ዝቅ ብዬ ከ16 ጀምሮ ላንብብ። እንደዚህ ይላል። ከ16 ተከተሉኝ። ስለዚህ ካሁን ጀምሮ ማንንም በውጫዊ ነገር አንመዝንም። በምን አንመዝንም? በውጫዊ ነገር አንመዝንም ማለት አሁን ሚዛናችን ሌላ ሆኗል። ሰው ማንንም ሰው classify ስናረግ classify የምናረገው ውጭውን አይተን አይደለም። ትግሬ ነው አይደለም የምንለው፣ አማራ ነው አይደለም የምንለው፣ ጥቁር ነው አይደለም የምንለው፣ ቀይ ነው አይደለም የምንለው። በውጫዊ ነገር አንመዝንም። ተመልከቱ። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር። ከእንግዲህ ግን እንዲህ አናረግም።
ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ አዲስ ሆኗል። እዚህ አሁን አንመዝንም። አሁን ሰውን እንዲህ ነው ለማለት የምናነሳው ሌላ ሚዛን የለንም። አንድ ሰው በጌታ ከሆነ ያን ሰው classify የምናደርገው አዲስ ፍጥረት ብለን ነው። ከየትኛውም ዘር፣ ከየትኛውም ክልል፣ ከየትኛውም ከተማሩ ይምጣ ካልተማሩ፣ ከባለስልጣን ወገን ከንጉስ ቤት ይምጣ ከድሃ ቤት ይምጣ ከየትም ይምጣ ማንነቱን አሁን የሻረ ለምን ሁሉ አልፏል ይላል። እስቲ አሮጌው አልፏል በሉ። በቃ እግዚአብሔር አሁን ከንጉስ ቤት መወለድህን አይደለም የሚያውቀው፣ አዲስ ፍጥረትነትን ነው የሚያውቀው። ግልጽ ነው። አያውቅም። በጣም ድሆች ከነበር ብለህ በራስህ በዘርህ ላይ በነበረው classification ተነስተህ የኛ ቤት እንኮ ስትል እግዚአብሔር ይገርመዋል። እኛ እኮ ስትል እግዚአብሔር ይገርመዋል። No፣ እኔ እኮ ከአዳም አውጥቼሃለሁ። አሁን አዲስ ማንነት ምን ብያለሁ? ሚዛናችን እኮ አሁን አይደለም። Church ላይ አሁን የማንነትን ጥየቃ ስናረግ እንትና ማን ነው ስንል ወደ አእምሯችን ምን ይመጣል? ማን ነው? ግልጽ ነው። ማን ነው? ከዚህ ነው የሚጀምረው። ማንን የሚለውን ካልፈታን ከዓላማ ጋር መገናኘት አንችልም። የጽድቅ ኑሮን ለመኖር የክርስቶስ አይነትን ህይወት ለመስራትና ሰዎችን ወደ እግዚአብሔር መንግስት እንዲመጡ ለማድረግ እግዚአብሔር የሰጠን prototype life ኡ በዚህ መረዳት ላይ የተገነባ ነው። አለበለዚያ አይሆንም። ለዚህ ነው እኮ ዘረኛ ስለሆንን ጌታን ብትመሰክርለትም ወደ አንተ ሰው አይመጣም። Classify ራስህን ያረከው በውጫዊ ነገር ስለሆነ ሀብታም ነኝ አለኝ እኛ እኮ ይላል ሐዋርያው ጳውሎስ። ተውት የሥጋውን አለ። መመካት ካስፈለገ ሶስተኛ ሰማይ ስለተነጠቀ ሰው ላወራችሁ እችላለሁ። ሰው ሊሰማው የማይችለውን ድምፅ የሰማ ሰው ይላል። ስለ ራሱ ነው። ግን ትምክት ሞኝነት ነው አለ። አልመካም። የሚመካ በማን ይመካ? እስቲ በእግዚአብሔር ይመካ በሉ አንዴ። ስለዚህ አዲሱ ፍጥረት ከምንም ጋር ግንኙነት የሌለው ትምክቱ ጌታ የሆነ ብቻ ነው። ስለዚህ ከዚህ ነው የማንነት ውልደት የመጣው። ለዚህ ነው እግዚአብሔር አሁን ለኛ አሁን ለእንደዚህ አይነት ተፈጥሮ እኮ ተፈጥሯችን awareness ስላነሰን ነው ሀብታሞችን እንዲህ ፊት ፊት እያስቀመጣችሁ ኋላ ኋላ ድሆችን ይላል ያዕቆብ ሲናገር፣ እንዲህ እንዲህ ታረጋላችሁ ይላል። ይህ classification ለምን ሰዎች ይሰራሉ ካላችሁኝ የማንነት ቀውስ identity crisis ውስጥ ያለ ሰው የሚያስመዘግበው ህይወት ይሄን ነው። አሁን identity crisis ስላለበት ነው ክርስቲያን ዘረኛ የሚሆነው። የማንነት ግራ መጋባት አለ። የማንነት ግራ መጋባት አለ። ሰውን የምንመዝንበት የሚዛን አቅጣጫችን ከማንነታችን የተወለደ አይደለም፣ ግራ የተጋባ ነው። ማነኝ ሲል ሰው አንዳንዴ 8 ማንነት ስለራሱ ያወራል። ሐዋርያው ጳውሎስ አንድም ቀን እኔ ብሎ ስለራሱ ከክርስቶስ ውጭ classify አድርጎ አያውቅም። ለዚህ ነው ህይወቱ ቀጥ ያለ ነው። በየትኛውም ነገር ውስጥ የጸና ትክክለኛውን የህይወት ስርዓት ማድረግ የሚችል የሆነው ለዛ ነው። ማንነታችሁ ላይ ግራ ከተጋባችሁ ህይወታችሁ ላይ ግራ ትጋባላችሁ። እግዚአብሔር የተባረከ ይሁን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል። ይህ ሁሉ ከእግዚአብሔር ነው። ተገብቷችሁ ጥሩ ስለሆናችሁ የእናንተ የሚዛን ልክ ተለክቶ አይደለም። ይህ ሁሉ ምንጩ እግዚአብሔር ነው ይልና እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን። አሁን ተመልከቱ ዓላማችንን ሲጠቅሰው አስታረቀን። ስለታረቀን ይሄ ታረቀን የሚለው ይሄ አንዳንድ ሰው ተጣልቶ በቃ ይቅር ብያለሁ የሚለው አይደለም። ማስታረቅ ሐሙስ ቀን እዚህ ስንማር ስለ remission እና ስለ forgiveness አውርተናል። ስለ ይቅርታና ያኛውም በአማርኛ ሲተረጎም ይቅርታ፣ remission ም ይቅርታ ይሉታል፣ ያኛውንም ይቅርታ ይሉታል። ግን ልዩነት አለው። Remission ማለት ደም የሚፈልግ ጉዳይ ነው፣ የኪዳን ጉዳይ ነው። ይቅርታ ማለት ግን family ከሆነን በኋላ አንዱ ሰው አንዱን ሰው ሲበድለው ይቅር የሚለው ነው። ለምሳሌ አሁን እዚህ ያለን ወንድዬን ብበድለው ይቅር እለዋለሁ። ይቅር ስለው ደም አያስፈልግም። It's forgiveness ነው፣ የ family ጉዳይ ነው። ግን እኔ እና እሱ ግንኙነት ከሌለን naturally ጥለኞች ከሆነ እንዲህ ይላል፣ ከእግዚአብሔር ጋር ጥለኞች ነበርን አይልም? ከእግዚአብሔር ጋር ጥለኞች ስለነበርን እግዚአብሔር ይቅር አላችሁ አይደለም፣ remission ሰጠን ነው የሚለው። ለዛ ነው አንድ ልጁ የተከፈለው፣ በደም ነው የታረቅነው። አገኛችሁ? ስለዚህ ይሄ ይቅር ብያለሁ የሚል አይደለም፣ communication የሚፈጥር አንድነት የሚፈጥር ከእግዚአብሔር ጋር ያለንን አባትና ልጅነትን የሚሰጥ የአንድ ቤት ጉዳይ ነው የሆነው። እሱ ለመሆን ይቅርታ አይደለም የሚያስፈልገው፣ ደም ነው የሚያስፈልገው። እዚህም ጋር ሲናገር አስታረቀን ብሎ ሲናገር ከአዲሱ ፍጥረት ጋር የተያያዘ ቋንቋ ነው። አዲስ ፍጥረት ስንሆን ታርቀናል። ያልታረቀ አዲስ ፍጥረት ሊሆን አይችልም። መታረቁ በምንድን ነው? በደም። ደም ሳይፈስ የኃጢአት ስርየት የለም። ስለዚህ ይቅር መባባል ምናምን ብለን የምናወራቸው ነገሮች ደም የሚፈልጉ case ኦች አይደሉም። ስለዚህ በእግዚአብሔርና በሰው መካከል ግን የነበረው ጥል አዳምነትና እግዚአብሔርነትን ካያችሁት completely ጥለኝነት ነው። እሱ ደግሞ በይቅርታ በሚባለው ሳይሆን በደም የሚደረግ እርቅ የሚያመጣው ግንኙነት ነው። ስለዚህ እግዚአብሔር በዚህ ላይ ጨካኝ ስለነበረ ሰውን የሚወክል አንድ ልጁ እንደዛ ባለ ስቃይ ደሙን ሲያንጠፈጥፍ ዝም ነው ያለው። ለምን? ሰውን መታረቅ ስለነበረበት። ስለዚህ አስታረቀን ይልና አገልግሎት ሰጠን ደግሞ ይላል። አሁን ወደ ዓላማ ካስታረቀን በኋላ ምን ሰጠን? የማስታረቅን አገልግሎት ሰጠን። Purpose፣ ዓላማ፣ አምባሳደርነት። ከዛኛው ወደዚህኛው መተን እነዛን ኑ የምንልበት፣ ታረቁ ብለን እንለምናለን እንደሚለው ታረቁ የምንልበት። ታረቁ ስንል ወደ ምን? ወደ forgiveness ነው አይደለም፣ ወደ remission ኑ፣ ወደ ደም ኑ፣ እግዚአብሔር ወዳዘጋጀው ተፈጥሮን ወደሚቀይረው ከአዳም ወደ ክርስቶስ ወደሚያመጣው ኑ የሚል መልእክት ሰጠን። የማስታረቅንም ቃል ሰጠን የሚለው ለዚህ ነው። ይቀጥላል። ስለዚህ እኛ የክርስቶስ እንደራሴዎች ነን። እንደራሴ ምንድን ነው? አምባሳደር። አምባሳደር የተላክንን nature ቀይረናል። ኢትዮጵያዊ ሰው ነው አሜሪካ ሄዶ የአሜሪካ አምባሳደር የሚሆነው እንጂ አሜሪካዊ ለአሜሪካ አምባሳደር አይሆንም። እየሰማኝ አዳም ለአዳም አምባሳደር አይሆንም። እየሰማችሁ ነው የምለው? አዳም ለአዳም አምባሳደር አይሆንም። የአምባሳደር law እንደሱ አይደለም። ኢትዮጵያዊ ሆኜ አሜሪካ ሀገር ላሉ ሰዎች እዛ ለሚሰራው ስራ አምባሳደር ሆናለሁ። አምባሳደር ሆኜ ስሄድ ኢትዮጵያዊ ሆኜ ነው የምሄደው። ድንገት የአሜሪካ ፓስፖርት ቢኖረኝ የኢትዮጵያ መንግስት አምባሳደር አድርጎ እኔን አይሾመኝም፣ አያስገባኝም። አምባሳደር ነህ ስባል እየነገረኝ ያለው አዳም አይደለህም እያለኝ ነው። ለአዳም አዳም አምባሳደር አይሆንም። ለአዳም አምባሳደር የሚሆነው ክርስቶስ ነው። እየሰማችሁ ነው? ለአዳም አምባሳደር የሚሆነው ማን ነው? ክርስቶስ ነው። ስለዚህ የማንነት ለውጥ የ identity ው ይሄ የመጣው ማንነት classified የሆንበት classification በሚገባ ማወቅ አለብን። ይሄ የሚያምሩን የሚያሳሱን ነገሮች በአእምሯችን ላይ ያለ ማንነትን ያልተገነዘበ እውቀት ነው አእምሮታችንን ራሱ አዳማዊ የሚያረግብን ያረግብናል። የሰማኝ ያለ ሰው እስቲ አሜን ይበል። ከኔ ጋር ናችሁ? አዎ። ስለዚህ completely ይሄ ማሻሻል፣ ቀባ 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 ቀባ። ክርስትና ቀባ አይደለም። አጠገባችሁ ላለ ሰው ክርስትና ቀባ አይደለም በሉልኝ። ዳግመኛ መወለድ ነው ብላችሁ ንገሩልኝ። ምንም ብታጉረመረሙት እንደዛ ነው። ብዙ ሰው አለ የተቀባ፣ አፉ የተቀባ፣ ላዩ የተቀባ አለና ራሱን ሲያወራ as if ቀራኔዮ ላይ ጎረቤት የነበረ የሚመስል፣ የቀራኔዮ ጎረቤት እንደነበሩ የሚያስል ንግግር ያላቸው ሰዎች አሉ። ግን ምንም part የላቸውም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ማንም በክርስቶስ ቢሆን የሚለውን የእግዚአብሔር ቃል የሚያስረዳን በዚህ አመለካከት ነው። ሮሜ መጽሐፍ 8 ላይ አንድ point ላንሳና እዘጋለሁ። 8:1። ስለዚህ በክርስቶስ ኢየሱስ ያሉት አሁን እስቲ ሙሉት ምን የለባቸው? ይሄ አሁን ብዙ ጊዜ የምናገረው ነው። በማ ያሉት አሁን በማነህ የሚለው ነገር የሚያመጣው አለ። ይቀጥልና ኩነኔ የለበትም ካለ በኋላ ምክንያቱም ይላል። ይቀጥልና ለምን ኩነኔ የለበት? ከማን እሱ ከአዳም በምን ይለያል? ሰው ሁሉ እየተኮነነ እሱ የማይኮነንበት ምክንያት ምንድን ነው? ሕግ አለ አይደለ እንዴ? ማን ስለሆነ ነው እሱ? ምን ይለየዋል? Reason አለው። Reason ኑን ሲያስቀምጥ የህይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ ነፃ አውጥቷችኋል። ግልጽ ነው። የህይወት መንፈስ ሕግ ከሞት ሕግ አይደል? ከኃጢአትና ከሞት ሕግ፣ የህይወት መንፈስ ሕግ ከሞትና ከኃጢአት ሕግ፣ የህይወት መንፈስ ሕግ ከሞትና ከኃጢአት ሕግ። ሞትና ኃጢአት ሕግ የአዳም ነው። ያ የመንፈስ ህይወት ሕግ ክርስቶስ ነው። በዚህ የህይወት መንፈስ ሕግ አያችሁ፣ spiritually ሕግ አለ። ሕጉ ምንድን ነው? ማንም ሲፈጠር እንደ አዳም እንደሚሆነው ሁሉ በክርስቶስ ሲሆን ደግሞ አዲስ ፍጥረት እንዲሆን ሕግ አለ። ሕጉ እንጂ ኃጢአተኛ ያረገህ ሰው በመሆንህ እንጂ ኃጢአተኛ የሆንከው አንተ ስላደረግከው አይደለም ኃጢአተኛ የሆንከው። ልክ እንደዚሁ አንተን ደግሞ ጻድቅ የሚያደርግ ከኩነኔ የሚያወጣ አንድ ደግሞ ሕግ አለ። የህይወት መንፈስ ሕግ ይለዋል። ምን አውጥቶናል? ነፃ አውጥቶናል። ሕግ ከስጋ ባህሪ የተነሳ ደክሞ ሊፈጽም ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው አምሳል። ለምን ኢየሱስ ኃጢአተኛ አይደለማ? ምንድነው? የኃጢአተኛ አምሳል ነው። ግልጽ ነው። ምክንያቱም እኛን ሲተካ የእኛን ኃጢአት ተሸከመ እንጂ እሱ ኃጢአት የለበትም። ስለዚህ በኃጢአተኛ ሰው አምሳል የኃጢአትን መስዋዕት እንዲሁም በመላክ ፈጸመው። ማን ፈጸመው? እግዚአብሔር ፈጸመው። በማ ፈጸመው? በልጁ ፈጸመው። ምን አድርጎ? ለኃጢአት የሚገባውን ዋጋ በኃጢአተኛ ሰው አምሳል አድርጎ በኢየሱስ ፈጸመው። ሕጉን complete አደረገው። ለዚህ ነው ኢየሱስ ተፈጸመ አለ። ብሎ የተፈጸመው በቃ ሕጉ ሙሉ ለሙሉ ተፈጸመ። ሕጉ ሲፈጸም በምን ተፈጸመ? በሞት። ለምን ኃጢአትን የምትሰራ ነፍስ እሷ ምን ታደርጋለች? ትሞታለች። መሞት ነበረበት። ካልሞተ ስለማይሆን ሞተ፣ ተፈጸመ። ከዚህ በኋላ ልጠየቅ አልችልም። አንድ ሰው ሞት ከተፈረደበት በኋላ ጥያቄ የለም። አንድ ሰው ሰርቆ እስር ቤት ውስጥ እያለ ወደ ፍርድ ሳይወጣ በፊት ድንገት ሞቶ ቢገኝ አስከሬኑን ፍርድ ቤት አይፈልገውም። ይፈልገዋል? በቃ ሞቷል፣ ጨረሰ።
ፋይሉ ይዘጋና ወደ መዝገብ ቤት ተመልሶ ሰውየውን ቤተሰቡን ጠርቶ ቀብሩን ስነ ስርዓት አድርጎ ነው። በቃ አለቀ። ጥያቄ የለም። ላንጠየቅ የቀደመውን ሰው እንዳለ ጠቀለለና በክርስቶስ ምን አደረገው? ገደለው። እስቲ አሜን። ነፃ ነኝ የሚለው ለዛ ነው። ከዛ እንዲህ ይላል፣ ይኸውም በስጋ ሳይሆን በመንፈስ በምንመላለስ በእኛ ሕጉ የሚጠይቀው ጽድቅ ሙሉ በሙሉ እንዲፈጸም። ሕጉ የሚጠይቀው ጽድቅ ሙሉ ለሙሉ ተፈጻሚነት የሚኖረው እኛ የምንመላለስበት የመንፈስ ምልልስ ማግኘት። የመንፈስ ምልልስ ማለት ምን ማለት ነው? እኔ በክርስቶስ ዳግመኛ የተወለድኩ ነኝ የሚለው የአዲሱ የመንፈስ ሕግ ኑሮና ምልልሶች ከዛ ከስጋ ከመጣሁበት የተለየ በመሆኑ ምክንያት በሱ ጽድቅ የሚጠይቀው እያንዳንዱ demand የሚያደርገው ነገር ተፈጽሟል። እንደ ስጋ የሚኖሩ ልባቸውን በስጋ ፍላጎት ላይ ያሳርፋሉ። እንደ መንፈስ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያደርጋሉ። የስጋን ነገር ማሰብ ሞት ነው። የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው። ምን ታስባለህ ነው አይደለ? አዳም ነኝ ብለህ የምታስብ ከሆነ ከአዳም ሕይወት የተለየ ነገር ማግኘት አትችልም በሕይወትህ። ለዚህ ነው ምንድነህ ሲሉት ሐዋርያው ጳውሎስ ምን ይላል? ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም ይላል። የፈለገ ነገርን communicate ሲያደርግ የሚያደርግበት የአዲሱን ማንነት የሚመላለሰው በመንፈስ ነው። በመንፈስ መመላለስ ማለት በልሳን እየጸለዩ መሄድ ማለት አለ። በመንፈስ መመላለስ ማለት በአዲሱ ተፈጥሯዊው ኑሮ አእምሮን ማደስ ማለት ነው። በአእምሯችሁ መንፈስ ታደሱ እንጂ ይህንን ዓለም አትምሰሉ። እንደ ስጋ የሚኖሩ ሰዎች ይህንን ዓለም ይመስላሉ completely። የአምባሳደርነቱን የተልእኮውን ስራ ለመወጣት ግን ምልልስን መቀየር ያስፈልጋል። አእምሮን ማደስ ይጠይቃል። በምን? እኔ ማነኝ የሚለውን በመመለስ ውስጥ። ለዚህ ነው የሚነግራቸው የስጋን ነገር ማሰብ፣ አዳምን ማሰብ፣ ሕጉን ማሰብ። ምክንያቱም አዳም የታሰረው በሕግ ነው። ሕግ እስካለ ድረስ ኩነኔ አለ። ሁሌ መኮነን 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 ካለ ሁልጊዜ ወደ እግዚአብሔር የመቅረብ እግዚአብሔር ጋር ያለን relationship appreciate ማድረግ አይቻልም። ከዛ እንዲህ ይላል፣ ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው። ለምን የተገዛ አእምሮ? ለኃጢአት ለምን ሊገዛ ቻለ? ከማንነቱ ነው የመነጨው። እኔ አዳም ነኝ ስለሚል ሕግ የሚገዛው ስለሚሆን ያ ሰው ምን ይመለሳል? ኃጢአተኛ ነኝ ብሎ እንዲያስብ ያደርገዋል። ያው እኛ እኮ እንደ ሰው አይደል? አንዳንድ ሰው ያው ሰው ሆነ ታደርገዋል። ይሄ ምልልስ ነው። ሰውነት ምልልስ ሲሆን no ለእኔ አይገባም ስትልና ያው አንድ አይደለም፣ አንድ አይደለም። ራስን classify የምታደርገው እንዲህ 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 መቼም ሰው ሆነ በቃ አለቀ። ይችን ቃል ስታወጣ እየኖርከው ያለው ኑሮ ይገልጣል፣ ያሳያል። ከዛ ነው የሚመነጨው። እዚህ ጋር የሚናገር አሁን ለኃጢአት የተገዛ አእምሮ የሚለው already new creation ን ወይም አዲስ ፍጥረትን ማመን ያቃተው በ old nature የታጠረ አዲሱን ሰውነት ከመንፈስ ሕይወቱ ወደ አእምሮ አምጥቶ ለምልልስ ያልበቃበት ሰው think የሚያደርገው ሁልጊዜ condemnation ነው። So የሚያመላለሰው ላይ ልዩ ነገር ማሰብ አይችልም፣ አያስብም። ከኃጢአት የተለየ ኑሮ እኮ ለመኖር አይቻልም። ማን አለ? ማን ነገረ? ዲያብሎስ አይደል? ለምሳሌ ወደ አዳም መጣና አትብላ ያልኩትን በላ ሆነ ራቁቴን ነኝ ሲል ማን ነገረ? አየህ፣ አንዳንድ ጊዜ እግዚአብሔር አዲስ ፍጥረት ነህ ብሎ አንተ ሌላ ትሰማለህ። ከዛ በኋላ ራቁቴን አልችልም ማድረግ፣ እኔ እኮ እንደዚህ ነኝ። እግዚአብሔር አሁን ቢመጣ ቢያገኝ ምንድን ነው የሚለው? ማን ነገረ? እኔ በክርስቶስ ያናገርኩ እሱን ማውራት ሲገባ እንዴት ዲያብሎስ ባናገረ ራስን classify ታረጋለህ? ራቆታችንን ነን፣ ጽድቅ እንዳለበስን እግዚአብሔር አምባሳደር፣ አሁን አምባሳደር ነን ሲባል ሰው ሽክክ ይለዋል። ምን ከዚህ ካለው ነባራዊ ሁኔታ ስለሚነሳ፣ ስለዚህ የአምባሳደር ኑሮ ላይ ይሆንበታል፣ አይቻልም ይላል። እኛ ታረቁ ብለን እንለምናለን፣ የክርስቶስ እንደራሴዎች ነን እያለ በድፍረት ሐዋርያው ሲንቀሳቀስ እነ ቲቶን እነ ጢሞቴዎስን ይዞ ከአገር አገር ሲዞር የነበረውን ሕይወት የኖሩበት የመንፈስ ምልልስ እኛ ጋራ ከሌለ፣ በዚህ condemnation ውስጥ ከሆነን life ኣችንን መልካም ማድረግ አንችልም። እንዲህ ይላል፣ እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በስጋ ሳይሆን በመንፈስ ናችሁ። ልዝጋ እዚህ ጋር። የክርስቶስ መንፈስ በውስጥ ያለ ሰው እስቲ እጆቹን ያሳይ። እንግዲያውስ በምን አይደላችሁ? እስቲ እኔ በስጋ አይደለሁም በሉ። በስጋ አይደለሁም ማለት አዳም አይደለሁም ማለት ነው። Completely። ታዲያ ማን ነህ ሲባል እኔ በክርስቶስ አዲስ ፍጥረት ነኝ። አሜን። ስለዚህ ነኝ ላልኩት ለተሰጠኝ ህይወት ስንቀሳቀስ ህይወት ይቀለኛል። ኢየሱስ ጌታ ነው። ስለዚህ ማንም የእግዚአብሔር መንፈስ በውስጤ አለ ብሎ ካለ፣ ድኛለሁ ካለ፣ ዳግመኛ ተወልጃለሁ ካለ ያ ሰው በስጋ አይደለም። በምንድን ነው? በመንፈስ ነው። ኢየሱስ ጌታ ነው። ይችን ላንብብ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። በምን የሚመሩ? ምን ማለት ነው? በአዲሱ ፍጥረት የሚመሩ የእግዚአብሔር። አሁን በእግዚአብሔር መንፈስ የሚመሩ እኛ የሚመስለን contextually ስለማንፈታው ነው የሚመስለን በመንፈስ ቅዱስ መመራት ነው። ስለ መንፈስ ቅዱስ መመራት አይደለም የሚያወራው፣ ስለ ማንነት ነው የሚያወራው። ክፍሉን ሄዳችሁ ቤታችሁ ተረጋግታችሁ እዩት። ስለዚህ የእግዚአብሔር መንፈስ የሚመሩ እነዚህ የማን ልጆች ናቸው? በእግዚአብሔር መንፈስ መመራት ማለት በአዲሱ ፍጥረት መመራት። I am crucified, I am righteous፣ ከክርስቶስ ጋር የተሰቀልኩ የተነሳሁ ነኝ። እኔ አምባሳደር ነኝ። No more in Adam, I am in Christ፣ በክርስቶስ ነኝ። ይሄ classification ይሰጣል፣ ኑሮን ይጠርባል፣ ያስተካክላል። ይህም ብዬ ጨርሳለሁ። የሚያኖራችሁ የተቀበላችሁት ማንነት እንጂ የሚያኖራችሁ ተግባራዊ የሆነ የዕለት እንቅስቃሴያችሁ አይደለም። አጠገባችሁ ላለው ሰው ንገሩን፣ የሚያኖርህ ማንነትህ ነው በሏቸው። አንዴ ኧረ ድገሙና፣ የሚያኖርህ ማንነትህ ነው በሏቸው። በጌታ በኢየሱስ ክርስቶስ ስም ሰብኬያለሁ። አሜን አትሉም? ልድገመው። በጌታ በኢየሱስ ክርስቶስ ስም ምን ብያለሁ? ሰብኬያለሁ። ከዛ እናንተስ በጌታ በኢየሱስ ስም ተቀብያለሁ በሉ አንዴ። አሜን። ለአምላካችን ታላቅ ክብር እንሰጣለን። አሜን። ኢየሱስ ጌታ ነው። አሜን። ጌታ የተባረከ ይሁን። ሁላችንም እንቆማለን ባለንበት ቦታ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ እንጸልያለን። አባት እግዚአብሔር ሆይ እንባርክሃለን። ዛሬ በመካከላችን ኢየሱስን እንደ ግል አዳኙ አድርገው ያልተቀበለ ሰው ካለ ደፍሬ የምነግረው ያ ሰው አዳም ነው። አዳም የክርስቶስን ኑሮ መኖር አይችልም፣ ተፈጥሮው ስለሆነ። የክርስቶስን አይነት ኑሮ መኖር ከፈለጋችሁ ተፈጥሯችሁን መቀየር ነው ያለባችሁ። ተፈጥሯችሁ እንዲቀየር እግዚአብሔር የላከው አንድ ነው፣ ቃል ነው የላከው። ቃል ሰጥቻችኋለሁ እንዳለው ኢየሱስ ያ ቃል ኢየሱስ ከሞት እንደተነሳ በልባችሁ ብታምኑ ጌታም እንደሆነ በአፋችሁ ብትመሰክሩ ትድናላችሁ። ነይ እናቴ እዚህ ጋር ቆሚ። ጌታ የተባረከ ይሁን። አሜን። ሌላ ሰው አለ ኢየሱስን እንደ ግል አዳኝ የሚቀበል? ያወራነው እንዳትረሱ። አዳም ለእግዚአብሔር መንግስት ብቁ አይደለም። አዲስ ፍጥረት ነው ለእግዚአብሔር መንግስት ብቁ። እዚህ ውስጥ ያላችሁ ለማዳ ልትሆኑ ትችላላችሁ። ከቤተሰብ ከምናምን አንጻር የምትመላለሱ፣ በዚህ እውነት ራሳችሁን equipped ያላደረጋችሁ፣ ዳግመኛ እንዳልተወለዳችሁ ራሳችሁን የምታውቁ ሰዎች ካላችሁ አትፍሩ። ይሄ ስለ church መግባት መውጣት አይደለም፣ ትክክለኛ መንፈሱን ማግኘት ነው። ጌታ የተባረከ ይሁን። ወደ እህቴ ማይኩን ጠጋ ታደርጋለህ። እናቴ እንኳን ደህና መጣሽ። እግዚአብሔር ይመስገን። አትፍሪ፣ be free። እሺ፣ ከኔ ጋራ ይህንን ጸሎት ያለሽ። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ ዛሬ ወደ አንተ መጣሁ።
ዛሬ ወደ አንተ መጣሁ። አንተ እንደ ሞትክ በሶስተኛው ቀን ከሙታን እንደተነሳ በልቤ አምናለሁ።
አንተ እንደሞትክ በሶስተኛው ቀን ከሙታን እንደተነሳ በልቤ አምናለሁ።
ኢየሱስ ክርስቶስ ጌታ እንደሆነ በአፌ እመሰክራለሁ።
ኢየሱስ ክርስቶስ ጌታ እንደሆነ በአፌ እመሰክራለሁ።
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ተብሎ እንደተጻፈ ዛሬ በልቤ አምኜ በአፌ ጌትነቱን መስክሬ
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ተብሎ እንደተጻፈ ዛሬ በልቤ አምኜ በአፌ ጌትነቱን መስክሬ መዳን
መዳንን ተቀብያለሁ። ስለተቀበልከኝ አመሰግንሃለሁ።
ስለተቀበልክ አመሰግናለሁ።
ለአምላካችን ክብር እንሰጣለን። አሜን። አባት እግዚአብሔር በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። እህቴ ላይ ያለ የትኛውም አይነት ተጽዕኖ በኢየሱስ ስም ይሰበር። እግዚአብሔር ወደዚህ ህይወት ስትመጣ የሚከተል የትኛውም ነገር ቢኖር ከዚህ ቀን ጀምሬ በኢየሱስ ስም አቋረጥኩት። በኢየሱስ ስም አቋረጥኩት። በኢየሱስ ስም አቋረጥኩት። አንተን የያዘ ተደራቢ ሌላ የሚይዝ እጅ ሊከተለው አይችልም። ያንተ እጅ ከሁሉ ይበልጣል። ስለ ያስካት አመሰግንሃለሁ። ክብሩ ላንተ ይሁን በጌታ በኢየሱስ ስም አሜን። ለአምላካችን ክብር ይሁን። ስልክ ቁጥሯን ተቀበሉ። ቅዳሜ ዕለት የደህንነት ትምህርቶች የሚማሩ አሉ። ከነሱ ጋር እንድትቀላቀል ይሁን። ጌታ የተባረከ ይሁን። አባት እግዚአብሔር እናመሰግንሃለን። ክብር ምስጋና ላንተ ይሁን። ስለ አምላካችን ከፍ ያለ እልልታና ጭብጨባ ደስ ያለው ሰው ሃሌሉያ። ጌታ ሆይ ክብሩን ሁሉ ጠቅልለን ላንተ ሰጠን። ስላስተማርከን እናመሰግናለን። የህይወት ዘይቤያችንን የሚመራ ማንነት ሰጥተህናልና በመንፈስ በመመላለስ ጌታ ሆይ ዘይቤያችንን እንድንቀይር ጸጋ ህዝብህን እንዲረዳ በኢየሱስ ስም ጸለይኩኝ። አባት ሆይ ይህን ስላረክ እናከብርሃለን። በናዝሬቱ ጌታ በኢየሱስ ስም አሜን። ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ። በእኔ ውስጥ ያለው በዓለም ካለው ይበልጣል። ሻሎም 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 ሻሎም።